የአፍሪካ ነጻ የንግድ ቀጠና ስምምነት ከቅኝ ግዛት መላቀቅ በኋላ አፍሪካውያን በሉዓላዊነታቸው ያገኙት ነጻነት በኢኮኖሚው መድገም ተስኗቸዋል በሚል አፍሪካውያን ሀገራት በቁጭት የራሳችንን ገበያ እንፍጠር ሲሉ የወጠኑት፣ በሂደትም ኢትዮጵያን ጨምሮ በርካታ ሀገራትን ያካተተ በፈረንጆቹ መጋቢት 2018 በሩዋንዳ ኪጋሊ የተፈረመ ስምምነት ነው። ይኸው ስምምነት በነጻ የእቃዎችና አገልግሎቶች ዝውውር በዓለም በተሳታፊ ሀገራት ቁጥር ግዙፉን ገበያ መፍጠር ያስባል። 1.2 ቢሊዮን አፍሪካውያንንም የማስተሳሰር ህልም አለው። ይህንኑ ስምምነት ከተቀበሉና ከፈረሙ ሀገራት ደግሞ ኢትዮጵያ አንዷ ናት። በመጪው ሐምሌ 2020 ተፈጻሚ ሊሆን ጥቂት ጊዜያትን ብቻ ቀርተውታል። ይኸው ስምምነት በእነዚህ ጊዜያት ምን ምን ዝግጅቶች ያስፈልጋሉ፣ ለወደፊቱስ በሚለው ላይ ነው የጉምሩክ ኮሚሽን ዛሬ ከባለድርሻ አካላት ጋር ውይይት ያደረገው። በዚህ ውይይት የእስካሁን ሂደቶች ተብራርተዋል። የስምምነቱ ምንነትም ገለጻ ተደርጎበታል። የጉምሩክ ኮሚሽን ኮሚሽነር ደበሌ ቀበታ ይኸው ስምምነት ለኢትዮጵያ ይዞት የመጣውን እድል ያነሳሉ።
በተለይ ሀገራችን የንግድ ሂደትን ከማሳለጥ አንጻር በንግድ ሂደት ውስጥ ተሳታፊ የሚሆኑ አስመጪዎች፣ ላኪዎች እና ትራንስፖርተሮች፣ ሁሉም በዚህ ሂደት ውስጥ የሚታቀፉ የህብረተሰብ ክፍሎች በአንድም በሌላ መንገድ በከፍተኛ ደረጃ ተጠቃሚ ሊያደርጋቸው የሚችል እድል ይዞ የሚመጣ ነው ለማለት ነው።
ይኸው ስምምነት ተፈጻሚ ሲሆን ኢትዮጵያ አምራች ሀገር ባለመሆኗ ይዞት ሊመጣ የሚችለውን ስጋት በቀነሰ አግባብ ድርድሮች 90% መጠናቀቃቸው ተገልጿል። ሂደቱ ብዙ ውስብስብ ነገሮችን እንደማቀፉ በውይይቱ የተሳተፉ ባለድርሻዎች በቀጣይ ቢደረጉ ስላሏቸውና በትልቅ ክፍተትነት ያነሷቸውን አስቀምጠዋል።
እነ ደቡብ አፍሪካን ስታይ ወደ 64% ኡን liberalize አድርገዋል። Percent ታሪፍ ላይ ናቸው። እነ ኬንያን ስታይ 47። Practically የመጀመሪያዎቹ 2ና 3 ዓመታት liberalize የሚያደርጉት ነገር የለም። እኛ ነን የሚኖረው፣ እኛ ነን ዝግጅት ማድረግም እኛ ነን እንትን ማድረግ የሚኖርብን ያንን ነገር ነው። ከዚህ አንጻር ስናየው ከፍተኛ ዝግጅት የሚጠይቀን ነገር ነው ማለት ነው።
በደንብ ተቀናጅተን ሰርተን ይሄንን የገቢ ድርሻ ልናጣ የምንችለውን ወደ በኤክስፖርት የምናካክስበት፣ በስራ እድል ፈጠራ የምናካክስበት፣ ለኢኮኖሚው ግብዓት በሚሆኑ ጉዳዮች ላይ የሚካካስበት ከሌለ ይሄ ራሱን የቻለ cost ሆኖ ወይንም ለመንግስት ጫና ሆኖ የሚመጣ ነው።
ደግሞ ለዝግጅት አሁን እኛ የሎጂስቲክስ ሴክተሩን እንዳሳተፋችሁ ሁሉ ንግድ ማህበረሰቡንም አንቅቶ ኤክስፖርት እንዲያደርጉ ዝግጅት እንድናደርግ ያስፈልገናል። ዝግጅት የምናደርገው በሀሳብና awareness create በማድረግ ብቻ ሳይሆን ምናልባትም አስፈላጊውን incentive ሰጥተን ይሄንን ምናልባት አደጋ ላይ ሊጥለን ይችላል የምንለውን ፍርሃቻ የምንቀርፍበትና የእድሉን ተጠቃሚነታችንን የምናሰፋበትን መንገድ ለመሄድ እኛም በዘርፉ ኤክስፖርት የምናደርግበትን ስናስፋፋ ነው። ይህን ለማድረግ ደግሞ የግድ ነጋዴውን ወይም የ private sector ኡን incentive ም ሰጥተን ማሳተፍ ይፈልጋሉ።
ከሱዳን ከጅቡቲ ጋር እንኳ አብረን ስለሰራ ብዙ፣ ከኬንያ፣ ሌሎችም እንደዚሁ በጎረቤታም የአፍሪካ ሀገሮች መካከል ያለውን trade ትልቅ barrier ሊሆን የሚችለው physical barrier ነው። ባቡር እንዳይገናኙ፣ ባቡር most efficient እና የተሻለው የትራንስፖርት ሴክተር ነው ተብሎ ይገመታል። ከአንዱ ሀገር ወደ ሌላ ሀገር በባቡር ተጠቅሞ transfer ለማድረግ እንኳ የ gauge ልዩነት መሰረታዊ challenge ሆኖ ነው የቀጠለው። እና በተለይ እነዚህ ኢንቨስትመንቶች physical barrier ኦችን avoid ለማድረግ የአመታት፣ ምናልባትም የበርካታ አመታት እና የከፍተኛ ኢንቨስትመንት የሚጠይቅ area ከመሆኑ አንጻር እዚህ ላይ ቅድም ያልኩትን ነገር ሁሉም አካል ተሰባስቦ የተሻለ advantage ለማግኘት የአፍሪካ ሀገራት እዚህ ላይ መስራት አለባቸው። በተለይ
በእርግጥ አሁን ባለው ሁኔታ ኢትዮጵያ የትኞቹን ምርቶች ይዛ ገበያውን ትቀላቀል፣ የትኞቹን ዘርፎችስ ክፍት ታድርግ የሚለው በበርካቶች ዘንድ በጥያቄነት የተነሳ ነው። ተያያዥ ቴክኒክና የመሰረተ ልማት እንዲሁም የንግግር ጉዳዮችም እንዳሉ ናቸው። በስምምነቱ ሂደት ከሌሎች ሀገራት የሚገቡት ምርቶች አጠቃላይ መረጃም በተለየ ጥንቃቄ መታየት ያለበት መሆኑ የተነሳ ነው። ኮሚሽነር ደበሌ ቀበታ እንደሚያስቀምጡትም በድርድሩ ሂደት 90% ቢኬድም ቀሪው ወሳኝ ዝግጅት አጥጋቢ የሚባል አይደለም።
ከፍተኛ የሆነ የአቅም ግንባታ ይፈልጋል። በንግድ ማህበረሰቡ ዘንድ፣ በአስመጪው፣ በላኪው፣ በአምራቹ፣ በአስፈጻሚ መንግስት ተቋማት፣ በሎጂስቲክስ ተቋሞቻችን፣ በትራንስፖርት ተቋሞቻችን፣ በ freight forwarders፣ በጉምሩክ አስተላላፊ አቅሞቻችን ዙሪያ፣ በጉምሩክ አቅሞቻችን ዙሪያ ከፍ ያለ ዝግጅት ማድረግ ያስፈልጋል። ይሄ ስራዎቹን እየሰራናቸው ነው፣ technically እየሰራናቸው ነው። ነገር ግን በሚፈለገው ፍጥነትና በጣም organized የሆነ ሂደት ነው ብሎ ማስቀመጥ አይቻልም። ለዛ ነው ይህ መድረክ ቶሎ ብለን organize ማድረግ የተፈለገው።
ይህ ስምምነት በሂደት 90% ነፃ የማድረግ ሀሳብ አለው። ሁሉም ዘርፍ በተለቀቀ መጠን ደግሞ በሀገር ውስጥም የመወዳደር አቅም ለሌላቸው ለስራ ዕድል ፈጠራውም ስጋት እንዳይሆን ጥንቃቄ ይደረግበት ተብሎ የተነሳ ነው። ኮሚሽነር ደበሌ እንደሚያነሱት የእስካሁን ድርድሮች የኢትዮጵያን ጥቅም አሳልፈው እንዳይሰጡ ጥንቃቄ የተደረገባቸው ናቸው።
ሊያጠቁ ይችላሉ ተብሎ የታሰቡትን የድርድሩ አካል እንዳይደረጉ ከፍተኛ የሆኑ ጥንቃቄዎች ተደርጓል። አሁንም በዛ ሂደት ላይ ወደ የእቃዎቹ ዝርዝር በሚገባበት ጊዜ የዚህ ያክል ጥንቃቄዎች የተደረጉ ስለሆነ።
የአፍሪካ ነጻ የንግድ ቀጠና ስምምነት ትልቅ ዕድልን ለሀገር ይዞ የመምጣቱን ያህል በአግባቡ ካልተጤነ ከባድ ስጋትም ነው በውይይቱ እንደተንጸባረቀው። መሰል ውይይቶች ቀጥለው በበቂ አቅም ወደ ሂደቱ ለመቀላቀል ግን ዝግጅቶች ይቀጥላሉ ተብሏል።